በዛሬው ዕለት በደቡብ አፍሪካ ዋና ከተማ ፕሪቶሪያ በርካታ የሀገሪቱ ዜጎች ሰላማዊ ሰልፍ አካሄዱ። ከሰላማዊ ሰልፉ ጋር በተያያዘም በተነሳው ረብሻ የውጭ ዜጎች የንግድ ተቋማት ተዘርፈዋል። ከነዚህ ውስጥ ከ30 በላይ የሚሆኑ የንግድ ተቋማት የኢትዮጵያውያንና ሶማሊያውያን እንደሆኑ በደቡብ አፍሪካ ነዋሪ የሆኑት የኢትዮጵያ የማህበረሰብ መሪ አቶ ታምሩ አበበ ለቪኦኤ ገልጸዋል።
ከባለፈው እሁድ ጀምሮ በዜናም በአገር ውስጥም ዜና እንደታየው ከ40ና ከ30 በላይ የሆኑ የኢትዮጵያኖች እና የሶማሌዎች ሱቆች ተቃጥለዋል። እንግዲህ ይሄ የሚያሳየው illegal immigrant ከሆነ መንግስት ይሄንን deal አድርጎ ወይም ደግሞ መንግስት ህገወጥ የሆኑትን ሰዎች በራሱ መንገድ ማስወጣት ሲችል፣ ህዝቡ ግን ይሄንን እንትን ሳይል በአጠቃላይ በስደተኛ ላይ ያለውን ጥላቻ ነው እያሳየ ያለው። ይሄንን በተመለከተ እንግዲህ ዛሬ ከፍተኛ የሆነ ሰላማዊ ሰልፍ ተጠርቶ ነበረ። በዚህ ሰላማዊ ሰልፍ ላይ ብዙ South አፍሪካኖች አልተሳተፉም። እንደ ቁጥሩም እንደተፈራው አልተሳተፉም። ምክንያቱም ብዙዎቹ ያልደገፉት ሁኔታ አለ።
በደቡብ አፍሪካ የሚኖሩ ናይጄሪያውያን ልጆቻችንን በአደንዛዥ እጽ አበላሹ፣ ሴተኛ አዳሪነትን አስፋፉ፣ በህገወጥ መንገድም ስደተኞችን በማስገባት ላይ ናቸው። ስለዚህ ከሀገራችን ለቀው ይውጡልን የሚል ጥያቄን የያዘ ነው የዛሬው ሰላማዊ ሰልፍ።
አደንዛዥ እጽ በመሸጥ፣ ሴተኛ አዳሪነትን በማስፋፋት፣ ሰዎችን ከሀገር ወደ ሀገር illegal ወይም ህገ ወጥ መንገድ በሆነ በማዘዋወር በዚህ ናይጄሪያዎችን በጣም እየከሰሱ ነበረ። በትክክልም ችግር አለ። ይሄ አይነት ችግር በ South Africa ላይ በከፍተኛ ሁኔታ አለ። ግን ስደተኛ ማለት ሁሉም ስደተኛ ማለት ይሄንን ያደርጋል ማለት አይደለም። በተለይ እኛ ኢትዮጵያኖች፣ ሶማሌዎች በእንደዛ ነገር ላይ በጣም የምንሳተፍ ሰዎች አለንም። በጣም የታታሪ ሰራተኞች ነን። በእምነታችንም አይፈቅድም፣ ባህላችንም አይፈቅድም።
ከዚህ ቀደም በደቡብ አፍሪካ በተደጋጋሚ በተለያዩ ግዛቶች ረብሻ የተቀላቀለባቸው፣ ብዙ ንብረት የጠፋባቸው፣ በርካታ የውጭ ዜጎች በአሰቃቂ ሁኔታ የተገደሉበት ሰላማዊ ሰልፎች ተካሂደው እንደነበር የሚታወስ ነው።